ስሙ ኒኮ ጄንኪንስ ነው። ከእስር ቤት እንዳትለቁኝ ሰው እገላለሁ ብሏቸው ምንም አልሰሙም። ይሄ ሰውዬ ገና ከህፃንነቱ ነው ወንጀሎችን ሲያይ የነበረው። ሙሉ ቤተሰቦቹ ወንጀለኞች ነበሩ። የመጀመሪያ ነገር የሚያስታውሰው ማለት ነው ደም ሲያጸዳ ነው ከሽንት ቤት። ይሄ የማን ይሁን፣ የቤተሰብ ይሁን የምን ይሁን፣ ወንጀል የፈጸመ ይሁን፣ የሚያስታውሰው ነገር ግን ደም ሲያጸዳ ነው። ልክ 7 አመቱ ሲሆን ማለት ነው ሽጉጥ ይዞ ወደ ትምህርት ቤት ይሄዳል። ከዛ 11 አመቱ ሲሆን ደግሞ ወደ gang member join ያደርጋል ማለት ነው። ገና በጊዜ እድሜ ማለት ነው እንደዚህ አይነት ነገሮች ስትለምድ ወይ መጥፎ ነገሮች ስትለምድ ወይ ጥሩ ነገሮችም ስትለምድ በዛው ነው የሚቀጥልብህ። የምታውቀው እሱ ብቻ ስለሆነ familiar የሚሆንልህ እሱ ነው። እና 17 አመቱ ሲሞላው ማለት ነው መኪና ለመስረቅ፣ በሽጉጥ አድርጎ ለመስረቅ ተያዘና ለ15 አመት በተፈረደበት እስር ቤት እንዲገባ ማለት ነው። ገና በ17 አመቱ ለ15 እንኳን ተፈርዶበት ማለት ነው ምንም እንትን አላለም፣ አልደነገጠም፣ ልማርም አላለም፣ ራሴን ልቀይር አላለም። እዛ እስር ቤት ገብቶ ራሱ ማለት ነው ሰው መጣላት ጀመረ እና እስር ቤት ሆኖ 5 አመት እንደገና ተጨመረበት ማለት ነው። መጀመሪያ ለ15 አመት፣ ከዛ እዛ ሆኖ ደግሞ እንደገና ሲያስቸግር ማለት ነው 5 አመት ጨመሩበት እና አሁን ይሄ ለ20 አመት ሆነ ማለት ነው የተፈረደበት። እስር ቤት ሆኖ ግን ብዙ እየቸገረው መጣ ራሱ ማለት ነው። በቃ እየቀወሰ መጣ። መጥፎ ህልሞች እያየ መጣ። የራሱን ሽንት መጠጣት ምናምን ጀመረ። ብዙ ነገር በቃ እያስቸገሩት መጡ። ገና ደግሞ አብዛኛው ጊዜ ማለት ነው ለብቻውን ሆኖ ነው የታሰረው። ምክንያቱም በጣም አደገኛ ስለነበረ ከሌላ ሰዎች ጋር እንዲጠጋ አልፈለጉም እና ብቻውን ነው ሲያስቀምጡት፣ ብቻውን ነው ሲያስሩት የነበሩት ማለት ነው። ጭራሽ ብሎ ብሎ ደግሞ ማለት ነው እግዚአብሔር የማን እግዚአብሔር እንደሆነ እኔ እንጃ። እኛ የምናመልከውና እኛ የምናውቀው እግዚአብሔር አይመስለኝም። ግን የሆነ እግዚአብሔር የራሱ እግዚአብሔር ይሁን ምን ይሁን ግደል ብሎኝ ነው እንደዚህ ምገድለው ምናምን ይላል ማለት ነው። ግን እኔ በጣም የገረመኝ ማለት ነው እንዳታስወጡኝ፣ ከዚህ እስር ቤት እንዳታስወጡኝ ሰው እገላለሁ፣ እንደገና ጨምሬ እገላለሁ እያለ እያስጠነቀቃቸው ነበረ ደጋግሞ ደጋግሞ ማለት ነው። ደግሞ መግደል ብቻ አይደለም፣ ከገደልኳቸው በኋላ ልባቸውን እበላቸዋለሁ እያለ ማለት ነው። ይህ ሰውዬ በጣም ቀውሷል። እንዴት አድርገው እንደለቀቁት ራሱ እኔ እንጃ፣ ግን ወደዛ እንደርሳለን። በጣም የሚያስገርመው ነገር ግን እንደዚህ አይነት እስር ቤት ስትታሰር ማለት ነው ለብዙ ጊዜ ከታሰርክ ጸባይህ ጥሩ ከሆነ ምናምን በጊዜ ይለቁሃል፣ እድል ይሰጡሃል ማለት ነው። አንዳንድ ሰዎች እዛ ገብተው መጽሐፍ ቅዱስ ያጠናሉ፣ ለ church ምናምን እንትን ያደርጋሉ፣ ያግዛሉ፣ ወይ ስራ ምናምን እንትን አድርገው በቃ በጥሩ ባህሪ ምናምን ሆኖ ማለት ነው ጊዜያቸው ይቀነስላቸዋል ማለት ነው። ይህ ሰውዬ ግን ሲያስቸግር የነበረው እዛ። እንደዛም እያስቸገረ 10 አመት በፊት፣ 20 አመት ነው የተፈረደበት፣ ግን 10 አመት ሲቀረው ለቀቁት። ልክ ከተለቀቀ በኋላ ማለት ነው ከ10 ቀን በኋላ ከእህቱ ጋር ሆኖ የሆኑ ሁለት ሰዎች ነበሩ እና እነሱ እሱ ከእህቱ ጋር ሆኖ እንደገና ደግሞ ከአክስቱ ልጅ ጋር ሆኖ ማለት ነው እነሱን ሰው ከመጠጥ ቤት አውጥተው ሊሰርቋቸው ፈልገው ነበረ። ምንድነው ሀሳባቸው የነበረው? እነሱ እህቱ እና ደግሞ የአክስቱ ልጅ አዋርተዋቸው ምን ብለው ወደ ውጭ ያወጧቸዋል። ከዛ እሱ መጥቶ ይሰርቋቸዋል ማለት ነው። ልክ እንትን ፈርተው ሲሮጡ ግን በሽጉጥ አድርጎ ማለት ነው ጭንቅላታቸውን ብሎ ሁለቱንም ይገላቸዋል። ከዛ ይህንን ካረጉ በኋላ ማለት ነው ከእንደገና ከሌላ 8 ቀን በኋላ ከእህቱ ጋር ሆኖ ሌላ ሰው እንደዛ እንትን ያደርጉና ይገሉታል ማለት ነው። ይሄንንም ሰውዬ ቅድም እንዳልኳችሁ ማለት ነው ቤተሰቦቹ ሁሉም ወንጀለኛ ናቸው። ወንጀል አይቶ ነው ያደገው ይሄ ሰውዬ። ከዛ እነዚህን ሁሉ ሰው ከገደለ በኋላ ማለት ነው መኪና ይፈልጋል ማለት ነው። መኪና ለመፈለግ ደግሞ ወደ መክዶናልድስ ሄደ። እዛ መክዶናልድስ ውጭ ላይ የሆነች ሴትዮ ነበረች፣ የሶስት እናት የሆነች ሴትዮ ነበረች ማለት ነው። ቀጥታ ቶሎ ብሎ ወደ እሷ ሄዶ ከመኪናው ጎትቶ ያወጣትና በሽጉጥ እሷንም ጭንቅላቷን መትቶ ህይወቷን ያሳጣታል ማለት ነው። የዚህ ሰውዬ ወንጀል በጣም viral ወጥቶ ነበረ እና ቲክቶክ ላይ ራሱ በቃ edit እንትን እያደረጉበት እየሰሩበት ነበረ። እንደገና ደግሞ በጣም አስፈሪ ሰው ነው ምናምን ስለተባለ ብዙ በቃ ቲክቶክ ቪዲዮዎች እየሰሩበት ነበርና አንዱን ላሳያችሁ እንግዲህ መሀል ላይ። አስቀድሜ እንድነግራችሁ እንደዚህ viral የወጣው ማለት ነው የሚያደርጉት የነበረው ሰው ራሱ ቀና ብለው ሲያዩ ይገላል ምናምን እያሉ ነው። እና ይህን ቪዲዮ ተመልከቱት እንግዲህ።
They say he killed 17 people just for looking at him.
እሺ እንግዲህ አሁን ወደ ታሪካችን እንመለስ። ከዛ በኋላ ግን ይሄ ሁሉ ሰዎች ከገደለ በኋላ ማለት ነው ከተለቀቀና ከገደለ በኋላ track አድርገው ይይዙታል። ከዛ ከያዙት በኋላ በእህቱና በአክስቱ ልጅ ለማሳበብ ሞከረ። ከዛ እንትን ብሎ ዞሮ ዞሮ ግን እሺ እኔ ነኝ ያረኩት፣ አዎ እኔ ነኝ ጥፋተኛ ምናምን ብሎ ራሱ እንትን ይላል ማለት ነው።
ከዛ እንደገና ደግሞ መጀመሪያ እስር ቤት እንደነበረ ሲል የነበረው ማለት ነው፣ የሆነ አምላክ ነግሮኝ ነው፣ እንደዚህ ነው፣ የሆነ Egyptian አምላክ እንደዚህ ነግሮኝ ነው ምገለው፣ እንደዚህ ማድረገው ምናምን እያለ ነበረ። ሴት አምላክ ናት መሰለኝና ለእሷ መስዋዕት ነው እንደዚህ ምገለው ምናምን እያለ ማለት ነው። ጭራሽ ብሎ ብሎ ማለት ነው city ውን ለ24 ሚሊዮን ለመክሰስ ሞከረ። በጊዜ ስለለቀቁት ማለት ነው። እንዳትለቁኝ ምናምን ብሏቸው፣ ከለቀቃችሁኝ ሰው እገላለው ምናምን ብሎ፣ እንደዛ ብሎ በጊዜ ስለለቀቁት ጭራሽ ጭራሽ ብሎ ለመክሰስ ማለት ነው ለ24 ሚሊዮን ዶላር ለመክሰስ ሞከረ። ጭንቅላቱ የታመመ እንዳይሆን ብለው ማለት ነው አስመረመሩት። ዶክተር ግን ጤነኛ ነው ምናምን አሉ። ከዚ በኋላ በቃ በሁለተኛው ጊዜ ከተያዘ በኋላ ማለት ነው ለ400 አመት ነው ምናምን ነው የተፈረደበት። እንደገና ደግሞ ሞትም ማለት ነው death row ተፈረደበት። ግን እስካሁን ድረስ አለ። Story ከመጣ ወይ ደግሞ update ከመጣ እንግዲህ ወይ ይዤላችሁ እመጣለሁ በ short ወይ በ TikTok እንግዲህ። ግን እስካሁን ድረስ በህይወት አለ። ይሄ ሰውዬ ታስሯል ያለው ግን በህይወት አለ። እና በጣም በጣም የሚያስፈራ ታሪክ ነው። በጣም የሚያስፈራ ሰውዬ ነው።